ሰላም እግዚአብሔር ከሁላችንም ጋር ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በያላችሁበት የክርስቶስ ሰላም ከሁላችንም ጋር ይሁን። እንደምን አላችሁ? እኔ እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ ለመድኃኔዓለም። ዛሬ በቪዲዮ የመጣሁትኝ አንድ ንግግር ለመናገር ነው። ምንድን ነው የምናገረው? አብዝቶ መጨነቅ ህመምን ያመጣል። አብዝቶ መጨነቅ ህመምን ያመጣል ብዬ ያሰብኩት በምንድን ነው? ብዙ ሰዎች ጭንቀትን ይጨነቃሉ። ተጨንቆ መፍትሄ ባለመገኘቱ፣ ብዙ ጊዜ ስለተጨነቅን መፍትሄ አይገኝም። መፍትሄ ይገኛል ብላችሁ ታስባላችሁ? በመጨነቅ በፍጹም አይገኝም መፍትሄ። መፍትሄ የሚገኘው ሰዎች፣ አንዳንድ ሰዎች ይሄ ሰው ከጭንቀት ከዚች ጭንቅ መፍትሄ ይሰጣል ብላችሁ የምታስቡ ሰው ራሱ የጭንቀቱን መውጫ ምክር መስጠት ትቶ ሌላ ጭንቅ ውስጥ የሚከቱ ሰዎች አሉ። እና ለዚህ አሁን እኛ በዚህን ሰዓት ማለት ነው፣ በዚህን ሰዓት በዚህን ዘመን ራሳችን ከጭንቀት ማውጣት እንችላለን። እንዴት ነው? አብዛኛው ሰዎች አንዳንድ ጊዜ ጓደኞቼ፣ ጓደኛዬ፣ እሷ የኔን ጭንቀቴን ተካፋይ ብለን የምናስበው ሰዎች፣ ጓደኛ ብለው የምናስበው ሰዎች ሌላ ነገር ጀርባውን ሲያሳዩ እናገኛለን። ስለዚህ ብዙ ጊዜ እኛ ሰዎችን በአሁኑ ሰዓት ጓደኛ ከመምረጥ የምር ራሳችን በራሳችን ጓደኛ ብናደርግ መልካም ነው። ለምንድን ነው እንደዚህ ያልኩት? ብዙ ጊዜ ምክር ትሰጠኛለች። አንዳንድ ጊዜ ስጨንቃችሁ ምን ታደርጋላችሁ ብላችሁ ተጠይቃችሁ ታውቃላችሁ? አንዷ ዘፈን አዳምጣለሁ ትላለች፣ አንዷ እጨፍራለሁ ትላለች፣ አንዷ ምንም የሌለበት ሚዲያ ሄዳለሁ ትላለች፣ አንዷ ደግሞ በቃ እያንዳንዳችን መልስ አለው ማለት ነው። ስለዚህ እኛ ስንጨነቅ ምን ማድረግ አለብን? ሀ ብለን የእግዚአብሔርን ቃል ማዳመጥ አለብን። የተጨነቀን ጊዜ ያ ቃሉ ምንድን ነበር የዛን ጊዜ የሰማሁት ቃሉ የምለው ነገሩን ቃሉን በውስጣችን ማምጣት አለብን። እሱን ስታዳምጡ ከጭንቀት ልንወጣ እንችላለን። አብዝተን ስለተጨነቅን መፍትሄ አይገኝም። መፍትሄ ተነጋግሮ አስቦ፣ ጭንቅላት የተሰጠን ለእኛ ለማሰብ ነው። ማሰብ መቻል አለብን። ካላሰብን ራሳችን በጭንቀት ህመም፣ የጨጓራ በሽታ ምናምን፣ ብዙ ጊዜ በጭንቀት የሚመጣ ህመሞችን እናንተ ታውቃላችሁ። እና ጭንቀት ራሱ ህመም ስለሆነ እኛ ራሳችን በራሳችን ማከም እንችላለን። ለምንድን ነው ያለፈውን ነገር እንደውም አንዳንድ ሰዎች ማለት ነው ያለፈ ነገር አለፈ አይደለም፣ በቃ አንድ የሆነ ነገር ሆነ ተመልሶ አይመጣም። ይሄን ነገር ማሰብ መቻል አለብን። ካላሰብን ግን ተጨንቀን ምንም ነገር ልናደርግ አንችልም። ስለዚህ ላለፈው ነገር ከመጨነቅ ለሚመጣው ነገር ማሰብ አለብን። በቃ ያለፈውን ትተን አንድ የወደቀ ወደቀ አይነሳም። ለምሳሌ በሞትም ቢሆን የሞተ ሰው አልቅሰን ተጨንቀን አስበን ያ ሰውን አስበን አሰላስለን ልናነሳ አንችልም፣ በጭራሽ አንችልም። እግዚአብሔር የሞተን ሰው ነፍሱን የወሰደው እግዚአብሔር ነው። ይህንን ራሳችን አሳምነን መተው አለብን። እግዚአብሔር ባይፈቅድ ኑሮ ያ ሰው አይሞትም ነበር። ስለፈቀደ ስለወደደ እሱ ፍቃዱን አደረገ፣ ሁሉ በእርሱ ሆነ፣ ያለ እርሱ አንዳችም አልሆነም አለ። ስለዚህ እግዚአብሔር የወደዱን ካደረገ ብዙ ጊዜ ቤተሰብ በሞት በአጠቃላይ በሀዘን ልባቸው የተሰበሩ ሰዎች አሉ። በለቅሶ ራሳችን ጎዳችሁ ወይንም ታመማችሁ እንጂ ወይንም ማልቀስ አይገባም ማለት አይደለም፣ ግን ከመጠን በላይ ሲሆን ጥሩ አይደለም ለማለት ነው። ስለዚህ ነገሮችን አንደኛ የተማርነው ቃሉን የእግዚአብሔርን ቃል ማወቅ ወይንም ማሰብ ለጭንቅ ቀን። በነገራችን ላይ ከፊታችን ምን ይመጣል ብለን አስበን እናውቃለን። አንድ ሰው ህይወት እኮ ለአንድ ሰው ትምህርት ቤት ነው። ለምሳሌ አንድ እህቴ ባንቺ ላይ አንድ ችግር ብመጣ ያ ባንቺ ችግሯን እንዴት እንደወጣች የባንቺን ችግር እሷ የወጣችበት መንገድ፣ ለምሳሌ አንድ ሰው ለራሱ ጭንቅ ቦታ ላይ ሆኖ ጭንቀታም ሰዎችን የሚመክሩ ሰዎች አሉ። ነው መጀመሪያ ሰውን መምከር ከፈለኩት እኔ ራሴን እኔ ያለሁበት ቦታ ነው መምከር አለብኝ እንጂ እኔ የሌለበት፣ እኔ በጣም ጭንቀታም ከሆንኩ ሰውን መምከር አልችልም። ለምን? እኔ ራሴን አላወጣውም እና ራሴን አላዳንኩም እና የሰው ህይወት ለማትረፍ እንዴት እመክራለሁ? ስለዚህ ሰዎችን ለመምከር ራሳችን የኖርንበት ከሆነ መምከር መቻል አለብን። አለበለዛ አይቻልም። ተጨንቀን ተጠበን ምንም የምናመጣው ነገር የለም። እንደውም እኔ በጣም የሚገርመኝ አንድ ታላቅ እህቴ ነበረች እና የሆነ ነገር ሲያስጨንቅ ወይንም እሷ ጋር እመካከራለሁ፣ እህቴ ነች ብዬ ምናምን ነገር ስጠይቃት እሷ እንባዋን የምቀድማት ማለት ነው። አያችሁ፣ እኛ ተነጋግረን ተወያይተን ለነገሮች መፍትሄ መምጣት እየቻለን በለቅሶ እንትን እንላለን እና እሷ መልቀስ ስትጀምር እኔ ሳቄ ይመጣል። ለምን? ማድረግ የቻለን ማለት ነው። እኛ እኮ በጤና አለን። ዋናው ለሰው ልጅ በዚች ምድር ላይ ጤና ነው። ሌላው ነገር ትርፍ ነው። ጤና ካለን ዓለሟ ሁሉ የኛ ነች። ስለዚህ ጤና ካለ ግን፣ ጭንቅላቴ ካለ ግን ማሰብ መቻል እየቻለን፣ አስበን አስበን ነገሮችን ማስተካከል እየቻለን ለራሳችን ለጭንቀት አሳልፈን እንሰጣለን። ይሄ ነገር ብናቆም መልካም ነው። እግዚአብሔር ባይፈቅድ ነገር አንድ ነገር አይሆንም። አንደኛ ሳይሆን ከቀረ እግዚአብሔር ስለ አልፈቀደልኝ ነው የቀረም ብለን ተመስገን፣ ከሆነም ተመስገን እግዚአብሔር ስለፈቀደልኝ ነው ይህን ነገር ይሆናል። እኛ ለተደረገልን ብቻ ለደስታ ብቻ ማመስገን የለብንም። ለሁሉም ነገር አመስገኞች መሆን አለብን። አመስገኞች ካልሆነን ችግር ነው። መከራ በመጣ ቁጥር ማለፍ አንችልም። ስለዚህ ለመከራው መውጫ እንዳለ የሚመጣብን ነገሮችን ሁሉ ለመቀበል ዝግጁ መሆን አለብን ማለት ነው። ዝግጁ ሆነን አሁን ብዙ ጊዜ ሰዎች ደስታ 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 ብቻ ይፈልጋሉ። ይሄን ነገር ከፈለገን እግዚአብሔርን እንረሳለን። ችግር ካላየን፣ መከራ ካላየን፣ መራብ ካላየን፣ መጠማት ካላየን፣ ካልተጠማን፣ ካልራበን እና እርቦን ከሆነ እኔ ለዛችኛው እህቴ ተርባለች ብዬ አስባለሁ። ልክ እንደ ራሴ ራብ አድርጌ አስባለሁ። ለምራራ ለምስኪኑ ልራራ እችላለሁ። ግን እኔ ሁሌ እየጠገብኩ ያደርኩ ለዛ ምስኪኑ ልረሳ እችላለሁ። ስለዚህ መራብ መጠማት በእኛ ህይወት በሁላችንም ላይ ስላለ እኛ ሰዎችን የረሳን ልንረሳ እንችላለን። እግዚአብሔርን የምናስታውሰው በምንድን ነው? ችግር በመጣ ቀን ማስታወስ ብዙ ጊዜ በሰዎች ላይ አለ። ችግር በመጣ ቁጥር አንዳንድ ጊዜ ሰዎች መከራ ስበዛ ለምን ይሄን ያክል ፈተነኝ እግዚአብሔር ይላሉ። እግዚአብሔር ያለ ምክንያት አንድም ነገር በእያንዳንዳችን ህይወት አንድም ቀን እያመጣን አያመጣልንም ማለት ነው። በምክንያት ነው። በመከራ ውስጥ ያስተምራል፣ በፈተና ውስጥ ያስተምራል፣ በችግር ውስጥ ያስተምራል፣ በቁስል ውስጥ ያስተምራል፣ በህመም ውስጥ እግዚአብሔር ይሄ በዚህ ሁሉ አምላክነቱን ያስተምራል። አመስጋኞች እንሆናለን፣ ጸሎተኞች እንሆናለን፣ ነገሮችን ተመስገን እንላለን። በአጠቃላይ ሁል ጊዜም ከእግዚአብሔር ጋር እንሆናለን ማለት ነው። እና አምላክ ደግሞ ካለማውጫ አንዳችም ነገር ወደ ህይወታችን አያመጣንም። እሱ በፈቀደ ነው ሁሉም ነገር የሚሆነው። ይህንን ማወቅ አለብን። ይህንን ማሰብ መቻል አለብን ማለት ነው። እግዚአብሔር ያልፈቀደ ነገር በህይወታችን አይመጣም። በፈተና የሚጸና ሰው የተባረከ ነው ብሏል አይደለ እግዚአብሔር። ስለዚህ በፈተና ሁል ጊዜ መጽናት ካለብን እኛ እግዚአብሔር ከኛ ጋር እንዳለ ነው። እግዚአብሔር ሁሌ ከኛ ጋር ነው፣ ግን ስንፈተን የበለጠ ከኛ ጋር ነው። የእምነታችን ጽናት፣ የትዕግስታችን ጽናት፣ የሁሉ ነገራችን ጽናት እግዚአብሔር እያየ እያየ ከዛ ችግሩ ያወጣናል ማለት ነው። እኛ ግን ችግር በመጣን ቁጥር ማማረር፣ ጸሎት አይሰማም ምናምን ብዙ ጊዜ እንደዚህ የሚለው ሰዎች አሉና ከነዚህ ወገን ሳይሆን አመስገኞች ወገን ሆነን አባታችን ኢዮብን እያሰባችሁ በተግባር መሆን አለበት እንጂ በጥቅስና በንግግር ብቻ መሆን የለበትም። ስለዚህ ለነገሮቹ ሁሉ እግዚአብሔርን እያመሰገንን ጭንቀቱንም ሀዘኑንም ደስታውንም መቀበል መቻል አለብን። አንድም ሰው የተፈጠረው ለምሳሌ በህይወት ካለ አለ፣ ግን በህይወት ስንኖር መፈተን አለን፣ መታመም አለን፣ መውደቅ አለን፣ መነሳት አለን። አይደለ እንዴ? ስለዚህ ሁሉን ነገር ይሄ ያለ ግን እግዚአብሔር ከኛ ጋር ሆኖ ይሄን ሁሉ የሚያደርግልን። ከልክ በላይ መጨነቅ በጣም ራስን ስለምጎዳ ብዙ ጊዜ የአሁኑን ዘመን ጓደኞችን ጓደኛዬ እሷ ትረዳኛለች፣ የውስጤን ትሰማኛለች፣ እሱ ይሰማኛል በቃ ብላችሁ የምታስቡ ሰዎች ነገ ተገልብጦ ስታዩ ምን ይመስላችኋል? ስለዚህ ራሳችሁን ከምትሰሙ፣ ከምትማሩ፣ ከምታደርጉ ነገሮች ራሳችን ማስተማር ማስተካከል እንችላለን። የዛሬው ከጭንቀት ራሳችን ብዙ ባታስጨንቁ ብዬ እችንላለሁ። ብዙ ጊዜ ለጭንቀት ራሳችን አሳልፋችሁ የምትሰጡ ሰዎች አሉና።